በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ እንደምን ከረማችሁ? እንደምን ቆያችሁ? ሁላችንንም ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ስሙ ይክበር ይመስገን። እንደ እግዚአብሔር ፈቃድ ዛሬ የምንማረው ከባለፈው የቀጠለ የመጽሐፍ ቅዱስ ጥናት ትምህርታችንን ይሆናል። በዛሬ ዕለት የመጽሐፍ ቅዱስ ጥናት የመጽሐፍ ቅዱስን አከፋፈል እናያለን። ይህንን ትምህርት ባለፈው ጀምረን ነበር። የመጽሐፍ ቅዱስ አከፋፈል የመጀመሪያዎቹ የብሉይ ኪዳን መጻሕፍትን ባለፈው አይተናል። የመጀመሪያው ብሉይ ኪዳን መጻሕፍት የሕግ መጻሕፍት ናቸው። እነዚህን የሕግ መጻሕፍት የኦሪት ዘፍጥረትን፣ ኦሪት ዘጸአትን፣ ኦሪት ዘሌዋውያንን፣ ኦሪት ዘኍልቍ እና ኦሪት ዘዳግምን እንዴት ማጥናት እንዳለብንና ምን አይነት መልእክት በውስጣቸው እንዳላቸው በአጭሩ ተመልክተናል። እነዚህ የሕግ መጻሕፍት የሙሴ መጻሕፍት ብሔረ ኦሪት ይባላሉ። ቀጥለው ደግሞ ያሉት መጻሕፍት የታሪክ መጻሕፍት ናቸው። በኋላም የጥበብ መጻሕፍት ከዛም የትንቢት መጻሕፍት እናያለን በብሉይ ኪዳን ክፍል ውስጥ ማለት ነው። ዛሬ የምንጀምረው ደግሞ የታሪክ መጻሕፍትን ይሆናል። የታሪክ መጻሕፍት የምንላቸው ከአምስቱ የኦሪት መጻሕፍት ቀጥለው የሚገኙ የታሪክ መጻሕፍት በመባል ይታወቃሉ። እነዚህም ከመጽሐፈ ኢያሱ ይጀምርና እስከ መጽሐፈ አስቴር ድረስ የሚዘልቁ መጻሕፍት ናቸው፣ በመጽሐፍ ቅዱሳችን ዝርዝር ውስጥ ማለት ነው። እነዚህ መጻሕፍት እንግዲህ ጠቅለል ባለመልኩ መልእክታቸው እግዚአብሔር ለሕዝቡ ደግና ርኅሩህ እንደሆነ፣ ነገር ግን ሕዝቡ ወደ ተሳሳተ ሕይወት እየገባ እግዚአብሔር እንደሚያሳዝን እና ከእግዚአብሔር የመራቅ ዝንባሌ እንዳለው ያሳስበናል። እንግዲህ ከውድቀት በኋላ ሰው በብዙ መልኩ ከእግዚአብሔር ሲርቅ፣ እግዚአብሔርን ሲያሳዝን፣ እግዚአብሔር ደግሞ መልእክተኛ ልኮ እንደገና ከጥፋት እንዲመለሱ ሲያደርግ ነው የምናየው በብዙ የመጻሕፍት ታሪክ መጻሕፍት ክፍል ውስጥ ማለት ነው። እንግዲህ እነዚህ መጻሕፍት የታሪክ መጻሕፍት የሕዝቡን ከእግዚአብሔር ርቆ መሄድ፣ በመሄዱም ደግሞ የሚደርስበትን ችግር፣ የሚደርስበትን መከራ፣ ፈተና ሁሉ ዘርዝሮ ነው የሚያሳየው። ከእግዚአብሔር መለየት ፈተና ነው የሚገጥማቸው። ምክንያቱም እግዚአብሔር ሕዝቤ ብሎ ያወጣቸው ናቸው። እግዚአብሔር እንዲያገለግሉት የጠራቸው ናቸው። ሁልጊዜ እግዚአብሔር አብሮነቱን የገለጸላቸው ናቸው። ነገር ግን ከውድቀት በኋላ በጣም በብዙ መልኩ ከእግዚአብሔር በተለያየ ጊዜ ሲርቁ እናያለን። በዚህም ምክንያት እግዚአብሔር እንዲመለሱ ሁልጊዜ መልእክት ሲልክባቸው ያሳየን። እንግዲህ ታሪክ መጻሕፍት እነዚህን የመሳሰሉ ነገሮች መልእክቶችን በውስጡ የያዘ መጽሐፍ ነው። እንግዲህ ወደ መጀመሪያው ክፍል እንሄዳለን። የመጀመሪያው መጽሐፈ ኢያሱ ነው። ከኦሪት ዘዳግም ቀጥሎ ያለው መጽሐፈ ኢያሱ ነው። መጽሐፈ ኢያሱ በሁላችንም ስለ ኢያሱ አንዳንድ ግንዛቤ አለን ብዬ አስባለሁ። ኢያሱ ማለት መድኃኒት ማለት ነው። ኢያሱ ማለት መድኃኒት ማለት ነው። ጆሹዋ ይባላል በእንግሊዝኛው። ዮሹዋ በዕብራይስጡም መድኃኒት ማለት ነው። ጌታችን ኢየሱስ ክርስቶስ ኢየሱስ ማለት መድኃኒት ማለት ነው። ይህ ስም ከዚህም ጋር የተገናኘ ነው። ለእስራኤል እንደ መድኃኒት የሆነ ታላቅ ሰው ነው ኢያሱ። ኢያሱ ማለት እግዚአብሔር አዳኝ ነው ማለት ነው። ኢያሱ ሎሌ ሆኖ ከግብፅ ከወጣ በኋላ ማለት ነው ሙሴ ከአማሌቅ ጋር እንዲዋጋ አዞታል። ማነው ሙሴ ኢያሱን ከአማሌቅ ጋር እንዲዋጋ አዞታል። ከዚያም በኋላ አማሌቅን አሸንፈዋል። ከዚያም የሙሴ ሎሌ ሆነ። የሙሴ ሎሌ፣ የሙሴ አጋዥ፣ ሁልጊዜ ከሙሴ የማይለይና የሙሴ ረዳት ሆኖ እናገኘዋለን። የተለያየ መጽሐፍ ክፍል ላይ ስናገኝ የሙሴ ረዳትነቱን እናያለን ማለት ነው። እንግዲህ ከነአንን እግዚአብሔር እንዲወርሱ፣ እስራኤል ከነአንን እንዲወርሱ ከግብፅ አውጥቷቸዋል። ያቺ የቃል ኪዳን ምድር ነች። የቃል ኪዳን ምድር ወደዛ የሚወስደውን መንገድ በጣም አስቸጋሪ የሆነውን ክፍል ለማለፍ ብዙ ጦርነት፣ ብዙ ፈተና ስላለ እንዲሰልሉ ሙሴ ከላካቸው ከ12 ሰላዮች መካከል አንዱ ኢያሱ ነበረ። በመጽሐፉ ታሪክ ላይ እንደምናየው ኢያሱና ካሌብ፣ ኢያሱ ምንድነው ወደ ተስፋይቱ ምድር ሄደው ሰልለው እንዲመጡ ከታዘዙ 10 ሰዎች ውስጥ 12 ሰዎች ውስጥ 10ሩ እዛው ሲቀሩ ሁለቱ መልካም ዜና ይዘው መጥተዋል። 10ሩ ግን መልካም ዜና ይዘው አልመጡም፣ አንችልም ብለዋል። ሁለቱ ግን እንችላለን የሚል መልእክት ይዘው እንደመጡ የመጽሐፍ ቅዱስ ታሪኩ ይነግረናል። እንግዲህ ኢያሱና ካሌብ በእምነት እንውጣ ስላሉ ወደ ከነአን እንደሚገቡ ተስፋ እግዚአብሔር ሰጥቷቸዋል ማለት ነው። ወደ ከነአን እንዲገቡ ኢያሱና ካሌብ ሄደው ከሰላዮቹ ከ12ቱ ሁለቱ እነሱ ነበሩ። ሄደው ህዝቡን መልካም ዜና ይዘው የመጡ፣ የእግዚአብሔርን አብሮነት፣ ከእግዚአብሔር ጋር ሁሉን እንችላለን የሚል መልእክት ይዘው የመጡ ናቸው። እውነትም ደግሞ ከእግዚአብሔር ጋር ሆነው ተስፋይቱን ምድር እንዲወርሱ፣ ጠላቶቻቸውን አሸንፈው እንዲያልፉ ሆነዋል። ኢያሱ ያንን ዜና ይዞ የመጣ ሰው ነው። እንግዲህ መጽሐፈ ኢያሱ የሚያተኩርባቸው ዋና ዋና ነገሮች የዮርዳኖስን ወንዝ ስለመሻገር፣ እንግዲህ ኢያሱ ልክ ሙሴ ከሞተ በኋላ መሪ ሆኖ እግዚአብሔር አዞታል። መሪ ሆኖ ሲነሳም ከሙሴ ጋር እንደነበርኩ እኔ ከአንተ ጋር እሆናለሁ፣ አይዞህ በርታ ብሎታል። በመጽሐፈ ኢያሱ ምዕራፍ 1 ከቁጥር 9 ላይ ስናይ እንዳይፈራ ማለት ነው። ልክ እችላለሁ አልችልም የሚል ጥርጣሬ በልቡ እንዳይመጣ ከአንተ ጋር እሆናለሁ ብሎታል። እንግዲህ ለመሄድ በጣም ብዙ የሚያልፉባቸው ቦታዎች አሉ። ከነዚህ አንዱ የኢያሪኮ ግንብ አለ። የኢያሪኮን ግንብ አፍርሰው አሸንፈው የሚያልፉት ትልቅ ተግዳሮታቸው ነው የነበረው። መጽሐፈ ኢያሱ ላይ ይሄንን ስለ ኢያሪኮ ግንብ መፍረስ በደንብ ይተርክልናል። እንግዲህ ከዛም ውጪ ደግሞ ስለ ዮርዳኖስ ወንዝ መሻገር ይተርክልናል። ዮርዳኖስን ተሻግረው በደረቅ ታቦቱ እዛ ሆኖ በደረቅ ታቦቱ ወንዙ ውስጥ ገብቶ በደረቅ እንዴት እንደተሻገረው ያሳየናል። እንደገና ደግሞ አይ ስለተደረገው የጦርነትና ህዝቡ ከእግዚአብሔር ጋር ስለገቡት ቃል ኪዳን፣ እንደገና ቃል ኪዳናቸውን ስለማደሳቸው የሚናገሩትን ክፍሎች እናያገኛለን። መጽሐፈ ኢያሱ ታሪክ የደስታ የድል ታሪክ ነው በአብዛኛው። ምክንያቱም ጠላትን እያሸነፉ እያሸነፉ የሄዱበት መጽሐፍ ነው። ያንን የሚያሳየን መጽሐፍ ነው። በታሪክ ላይ እንደምናየው፣ አሁን በዚህ ስዕል ላይ እንደምናገኘው እስራኤል በደረቅ ዮርዳኖስን ሲሻገሩ እናያለን። ካህናቱ ታቦቱን ይዘው ወደ ዮርዳኖስ ወንዝ ልክ እንደገቡ ወንዙ ደረቅ ሆነ። ልክ ቀይ ባህርን እንደተሻገሩት ነው የሆነላቸው። ኢያሱ እዚህ ቆሞ አዘዘ። በእግዚአብሔር ፈቃድ ህዝቡም ልክ በደረቅ እንደተሻገሩ ታሪኩ ይነግረናል ማለት ነው። እዚህኛው ደግሞ እንዴት አድርገው የኢያሪኮ ስትፈርስ ማለት ነው፣ እግዚአብሔር እንዳዘዛቸው ሰባት ጊዜ 7 ቀን እንደዞሩ እና በሰባተኛው ቀን ሰባት ጊዜ ከዞሩ በኋላ የኢያሪኮ ግንብ እንዲሁ ማንም ሳይነካው ፈርሷል። ይሄ እግዚአብሔር የነገራቸው ጥበብ ነው። ኢያሪኮ በጩኸት ፈረሰ ነው የሚለው። ያ ጩኸት ሳይሆን ጸሎት ነው። የእግዚአብሔርን አብሮነት የሚያሳይ ነው። እግዚአብሔር በጣም የማይቻለውን ያ የኢያሪኮን ግንብ፣ ትልቁ ግንብ፣ ማንም ሊደፍረው የማይችል አይነት ግንብ ነው። ነገር ግን በእግዚአብሔር ኃይል የጠላት ምሽግ እንደሚናድ፣ ጠላት የእግዚአብሔር ሰዎችን እንደማይችላቸው፣ እግዚአብሔርን ይዘው የመጡ፣ ስሙን ይዘው የመጡ፣ በሱ ስም የመጡትን ጠላት እንደማይችላቸው የሚያሳይ ነው። ሁልጊዜ የምንተርከው የኢያሪኮ ግንብ መፍረስ ማለት ነው። ይህንን በኢያሱ መሪነት ኢያሪኮ ግንብ እንደፈረሰ መጽሐፉ ይነግረናል። እንግዲህ የመጽሐፈ ኢያሱ አከፋፈሉ እንደዚህ ስናየው በሶስት መንገድ ተከፍሎ ልናጠናው እንችላለን። 24 ምዕራፍ አለው። የመጀመሪያው ምዕራፍ ላይ እስራኤል የከነአንን ምድር ወረውታል። የከነአን ወደ ቃል ኪዳን ምድር ነው። ብዙ ቦታዎችን አልፈው መጥተዋል። እንግዲህ አሁን ወደ ከነአን መግቢያቸው አካባቢ ነው። ወረውታል አካባቢውን ሊይዙት ማለት ነው። ከዛ ዝግጅት እያደረጉ ነበር። ዮርዳኖስን ተሻገሩ። ቅድም እንዳልኩት ዮርዳኖስን እንደተሻገሩ ያሳየናል ምዕራፍ 1 እስከ 4 ድረስ። ከዛ በኋላ ደግሞ ዮርዳኖስን ከተሻገሩ በኋላ የኢያሪኮን መያዝና የአካን ኃጢአት፣ ኢያሪኮን ያዟት፣ ግንቡ ፈረሰ፣ ኢያሪኮ ገቡ። ከዚያም በኋላ አንድ መሰናክል፣ ከመሃላቸው መሰናክል የሆነ አካን የሚባል ሰው ነበረ። ማለትም ኢያሪኮ ከገቡ በኋላ ሁሉን አጥፉ፣ ምንም ነገር ወደ ቤታችሁ ይዛችሁ አትሂዱ ተብለው ነበረ። ነገር ግን አካን የሚባል ሰው ያልታዘዘውን ነገር ካባውን ብሩን ወስዶ ወደ ቤቱ በማስገባቱ ምክንያት እግዚአብሔር ተቆጥቶ በጠላት ፊት እንዲሸነፉ አድርጓቸዋል። ከዚያም በኋላ ሙሴ እግዚአብሔርን በለመነ ሰዓት ላይ ምን እንደተፈጠረ ጥፋቱን እግዚአብሔር ነገራቸው።
አንድ ሰው ኃጢአት ሰርቷል፣ ያልታዘዘውን አድርጓል አለ። ከዛ በኋላ በእግዚአብሔር ጥበብ ያንን በደለኛ ሰው፣ ኃጢአት የሰራውን ሰው፣ አካን የተባለውን ሰው ኢያሱ በእግዚአብሔር ጥበብ ለይቶ አገኘው። ከለየው በኋላ ለምን ይሄንን አደረግክ? በል ኃጢአትህን ተናዘዝ፣ እግዚአብሔርን አክብር አለው። ኃጢአቱን ተናዘዘ። ያደረገውን አካን በድንጋይ ተወግሮ ካለው ከንብረቱም ከቤቱ ጋር እንደተቃጠለ እንደጠፋ ኢያሱ አካንን እንደገደሉት ይነግረናል። ከዛ እሱን ካስወገዱ በኋላ እንደገና ጉዞ እንደ አዲስ ተነስተዋል። እንግዲህ አካናውያን ወይም ደግሞ የአካን አይነት ሰዎች በእግዚአብሔር ሕዝብ መሃል ኃጢአትን የሚሰሩ፣ በእግዚአብሔር ሕዝብ መሃል ተመሳስለው ገብተው ችግር የሚፈጥሩ ሰዎች ሁልጊዜ የእግዚአብሔርን መልካምነት የሚያዘገዩ ሰዎች ናቸው። በዘመናት ሁሉ በዚህም ዘመን ይሄ እንዲህ አይነት አሰራር አለ። እንደ አካን ልክ ያልታዘዘውን እግዚአብሔር የማይወደውን ነገር ተሸክመው በእግዚአብሔር ሕዝብ መሃል፣ በመቅደሱ፣ በእግዚአብሔር ሕዝብ መሃል፣ በአገልግሎቱ በሁሉ ስፍራ ላይ የሚገኙ እና እግዚአብሔር የማይወደውን ነገር የሚያደርጉ ሰዎች አሉ። እግዚአብሔር ረድኤት፣ ቸርነት፣ መልካምነት የሚያዘገዩ ናቸው። እነዚህ ሰዎች መለየት አለባቸው፣ ንስሐ መግባት አለባቸው። ሁልጊዜ ካልተመለሱ የሌላውንም መልካም ነገር ይዘው የሚቆዩ ናቸው። አካን ተወገደ፣ እንደገና ህዝቡ ጉዞ እንደጀመረ ይነግረናል። ከዛ በኋላ የከነአን ነገስታት መሸነፍ፣ የከነአን ነገስታትን አንድ በአንድ እያሸነፉ ሄደዋል ማለት ነው። መጽሐፈ ኢያሱ ምዕራፍ 8 እስከ 12 ላይ እናገኛለን። በሁለተኛ ክፍል ላይ ደግሞ የከነአን ምድር ተከፋፍለውታል። ኢያሱ የከነአንን ምድር አከፋፍሏቸዋል። 12 ነገደ እስራኤል አሉ። ለ12ቱ ነገደ እስራኤል የያዕቆብ ልጆች ማለት ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ደግሞ ያዕቆብን ወለደ። የያዕቆብ 12ቱ ልጆች 12ቱ ነገደ እስራኤል ይባላሉ። እስከዛሬ ድረስ ያ ነገድ ነው። በዛ ዝርያ ያሉት በእያንዳንዱ ነገድ ያሉ ሰዎች የየራሳቸው ነገር ነበራቸው። ተከፋፈሉ ማለት ነው። ምድሪቱን ተከፋፈሉ ሁሉ አንዱ እዚህ፣ አንዱ እዛ፣ አንዱ እዛ መሬት አርሰው የሚበሉበት፣ የሚኖሩበት፣ የሚቀመጡበትን ስፍራ በከነአን ምድር ላይ እንዲከፋፈሉ ኢያሱ ያንን አድርጓል። አንድ ነገድ ግን መሬት አላገኘም። ያም የሌዊ ነገድ ነው። ሌዋውያን ካህናት ስለሆኑ የሌዊ ርስት ምንድን ነው? ህዝቡ ነው ነው የተባለው። ህዝቡ ለሌዊ አስራት በኩራቱን ለሌዊ ዘር ለመቅደሱ ለቤተ እግዚአብሔር ይሰጣል። ያንን አስራት በኩራት ለቤተ እግዚአብሔር የተሰጠውን ያንን እየተጠቀሙ እየበሉ እየጠጡ እየኖሩ እግዚአብሔርን ሙሉ ጊዜያቸውን ሰጥተው የሚያገለግሉ ናቸው። ሌዋውያን ካህናት፣ የሌዊ ዘር ካህን ነው። ይሄ ሰፊ ትምህርት ነው። ከዚያም በኋላ ከምዕራፍ 13 እስከ 22 ድረስ የመሬትን መከፋፈል መደላደል ያሳየናል። ከዛ በኋላ በመጨረሻው ላይ ምዕራፍ 23 እና 24 ኢያሱ ስንብት አድርጓል። የኢያሱን ስንብት ነው የምናየው። ያው ከመሞቱ በፊት የተሰናበተው እሱ እግዚአብሔርን እንደሚያመልክ በእግዚአብሔር አምልኮ ጠንካራ መሆኑን ኢያሱ ስለ ራሱ ተናገረ። ከዛ በኋላ ህዝቡም ደግሞ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተም ደግሞ የምታመልኩትን ምረጡ ብሎ እግዚአብሔርን ማምለክ እንዳለባቸው፣ በእግዚአብሔር አምልኮ በትእዛዙ እሱ በነገራቸው ጸንተው መኖር እንዳለባቸው የተናገረ ነው ማለት ነው። በመጨረሻው ላይ መጽሐፈ ኢያሱ ላይ መጽሐፈ ኢያሱን ከአንደኛው ጀምረን እስከ መጨረሻው ድረስ ብናነበው ታሪኩ በጣም የሚመስጥ ደስ የሚል ብዙ ትምህርቶች ያሉት መጽሐፍ ነው። በዚህ መልኩ ልናጠናው እንችላለን ማለት ነው። እግዚአብሔር አምላካችን የታላቁን ሰው የኢያሱን ረድኤት በረከት በሁላችንም ላይ ያሳድርብን። የመጽሐፉ ጸሐፊም ራሱ ኢያሱ ነው። ቀጥሎ ዛሬ ሁለተኛው የምናየው የመጽሐፈ መሳፍንትን ነው። መጽሐፈ መሳፍንት፣ መሳፍንት አንድ አይደሉም፣ ብዙ ናቸው። ብዙ መሳፍንቶች አሉ። የመጽሐፈ መሳፍንት ውስጥ እንደ ገዢ ሆነው የተነሱ ብዙ ሰዎች አሉ። አንድ አይደሉም። መጽሐፉ ግን መሳፍንት ይባላሉ፣ ገዢዎች ናቸው። የመጽሐፈ መሳፍንት ታሪክ የሐዘንና የሽንፈት ታሪክ ነው። እንደ በአንጻሩ ልክ መጽሐፈ ኢያሱ የደስታና የድል እንደሆነ ሁሉ መጽሐፈ መሳፍንት ጋር ስንመጣ ደግሞ የሐዘንና የሽንፈት ታሪክ እንደሆነ እናገኛለን። እንግዲህ እዚህ ጋር ኢያሱ ከሞተ በኋላ ያለውን ታሪክ ነው። የእግዚአብሔር ሕዝብ ለእርሱ ለእግዚአብሔር ማለት ነው መታዘዝ እምቢ ያሉበት ጊዜ ነው ይሄ። እንደገና ቃል ኪዳኑንም አላከበሩም። ለእግዚአብሔር የገቡት ብዙ ቃል ኪዳን ነበር፣ ያንን አላከበሩም። ስለዚህ ለቃል ኪዳኑ መታዘዝ እንዳለባቸው ለማስተማር እግዚአብሔር በጠላቶቻቸው እንዲሸነፉ አድርጓል፣ እንዲሸነፉ ፈቅዷል። የተለያዩ ጠላቶች በዙሪያቸው አሉ። ለጠላቶቻቸውና በጠላቶቻቸው እጅ እንዲሸነፉ ሆነዋል።
ባለመታዘዛቸው ምክንያት ማለት ነው። እግዚአብሔርን ባለማክበራቸው ምክንያት እግዚአብሔር ህዝቡን ለማስተማርና ለማስጠንቀቅ ችግርን፣ ሽንፈትን ልክ እንደ መሳሪያ የተጠቀመበት ጊዜ ቢኖር ይሄ ዘመን ነው ማለት ነው። ይህም ሆኖ ግን ህዝቡ ለእግዚአብሔር መታዘዝን ምንም አልተማሩም ነበር። በጣም ህዝቡ እልህኛ ሆኖ የቀጠለበትን ጊዜ ነው የምናየው። እንግዲህ የዚህ መጽሐፍ ርዕስ እንደተገኘው ከኢያሱ ሞት ጀምሮ እስከ መጀመሪያው የእስራኤል ንጉስ እስከ ሳኦል ድረስ የነበሩ ጊዜያዊ የሀገሪቱ መሪዎች ናቸው። እነዚህ የስልጣናቸው ስም ነው መሳፍንት ነው የሚባሉት። እነዚህ መሪዎች መሳፍንት ወይም ፈራጆች ተብለው የሚጠሩ ሲሆን ከአስተዳዳሪነት ወይም ከፈራጅነት ይልቅ ስራቸው ወደ ጦር መሪነት ያደላ ነበር ማለት ነው። አስተዳዳሪ እንደ ፈራጅ ይባሉ እንጂ አብዛኞቹ የጦር መሪዎች ነው። ጠላት ሲነሳ ጠላትን ለማሸነፍ ለመዋጋት የሚወጡ መሪ ሆነው የሚወጡ ናቸው። ለእስራኤላውያን ነፃነትን ለማምጣት እግዚአብሔር በግል የሚመርጣቸውና ኃይልን የሚያስታጥቃቸው ሰዎች ናቸው እነዚህ ማለት ነው። ጠላት ይይዛቸዋል። በጠላት ሲሸነፉ በጣም ችግር ውስጥ ሲገቡ ሲያለቅሱ እግዚአብሔር አንድ ሰው በመሃላቸው ያስነሳና ያ ሰው መሪ ሆኖ ከዛ ከጠላት ይታደጋቸዋል። ከዛ የነሱ ፈራጅ ሆኖ ይቆያል ማለት ነው። እንግዲህ ብዙም እንደ ሁሉንም ጠቅልሎ የሚመራ አልነበረም። ልክ አብዛኛውን ጊዜ ጊዜውን በውጊያ የሚያሳልፍ ነው ይህ ሰው። የመጽሐፈ መሳፍንት ጸሐፊ አይሁድ ጸሐፊው ሳሙኤል፣ ነብዩ ሳሙኤል እንደሆነ ያምናሉ። እንግዲህ ምሁራንም ደግሞ መጽሐፉ የተጻፈበት ጊዜ በማዘግየት በዚህ ልክ የጻፈው ኦሪትን ዘዳግምን የጻፈው ከኢያሱ እስከ ሁለተኛ ነገስት ታሪክ ደግሞ ሁለተኛ ነገስት ታሪክ ዘገባ ያቀናበረ ሰው ነው ይላሉ። እንግዲህ ይሄ ከመጽሐፈ ኢያሱ ጀምሮ እስከ ሁለተኛ ነገስት ይህን ያጠናከረ ሰው ነው። ከዘመኑ ጋራ ከምን ጋራ አገናኝተው እንዲያነሳው ነው የጻፈው ይላሉ መጽሐፍ ቅዱስ ምሁራን። ስለዚህ የዚህ መጽሐፍ ጸሐፊ ነቢዩ ሳሙኤል እንደሆነ ይታመናል በብዙዎች ዘንድ ማለት ነው። እገሌ ጻፈው የሚል በመጽሐፉ ላይ ስለማናገኝ ማለት ነው። መጽሐፉን ከፋፍለን ብናነብ በሶስት መልኩ ልናየው እንችላለን። አጠቃላይ መጽሐፉን ማለት ነው። አንደኛ የመጀመሪያው የዘመነ መሳፍንት መግቢያውን እናያለን። ከምዕራፍ 1 ጀምሮ እስከ 3 ገደማ ድረስ ያለው የመጽሐፈ መሳፍንት መግቢያ ነው። እንግዲህ የእስራኤላውያን ከነዓናውያንን የማስወጣት ተግባራቸውን በሚገባ አለማከናወናቸው፣ እንግዲህ ጠላትን ጨርሶ አለማጥፋታቸውን የሚያሳይ ክፍል ነው። ጠላት ጨርሶ አልጠፋም። ጠላትን የማጥፋት፣ ጠላትን አባሮ ከነዓንን እንዲወርሱ እንዲኖሩበት የታዘዙበት ምድር ላይ ጠላት እንዳይነግስ ጠላት እንዳይኖር ማድረግ ነበረባቸው። ነገር ግን ያ አልሆነም። በሚገባ ጠላቶቻቸውን አላጠፉም። ዝም ብለው ተደላድለው ተዘናግተው ቁጭ ብለዋል። ከእግዚአብሔርም ተለይተው ተዘናግተው ቁጭ ብለዋል። ይሄ የመዘናጋት ወቅት ብዙ ዋጋ አስከፍሏቸዋል። በጣም ብዙ ዋጋ አስከፍሏቸዋል። ከእግዚአብሔር ተለይተው ስለነበረ እግዚአብሔር ብዙዎችን እንዲቀጡ ያደረገበት ጊዜ ነው። ያ መግቢያው ነው። በሁለተኛው ክፍል ላይ ደግሞ የተለያዩ መሳፍንትን ታሪክ እናያለን። እንግዲህ መሳፍንት የተነሱ መሳፍንትን ጠላቶቻቸውን ሊያሸንፉ የተነሱ መጽሐፍ ምዕራፍ 3 እስከ 16 ገደማ ድረስ የምናየው ጠላትን ሊያሸንፉ የተነሱ መሳፍንትን ጎቶንያል የሚባል መሳፍንት አለ፣ ናኦድ የሚባል አለ፣ ዲቦራና ባርቅ አሉ፣ ጌዲዮን አለ፣ ዮፍታሄ አለ፣ ሶምሶን አለ። እንግዲህ እነዚህ ተራ በተራ በተለያየ ሰዓት ላይ እየተነሱ መሳፍንት ሆነው የነገሱ ፈራጆች የሆኑ በዘመናቸው ማለት ነው። እግዚአብሔር በእነሱ ላይ አድሮ ጠላትን ያሸነፈበት ጊዜ ነው። እንግዲህ በመጽሐፉ ስናነበው ምን አይነት ነገር እንዳሳለፉ፣ እንዴት አድርገው ጠላትን እንዳሸነፉ በዝርዝር ያስረዳናል። በሶስተኛው ደረጃ የዘመነ መሳፍንት አጠቃላይ የስነ ምግባር ባህሪያትን ወይም ህዝቡ ምን ይመስል ነበረ ብለን ስናይ እንግዲህ ሰው ሁሉ በፊቱ መልካም የመሰለውን ሁሉ የታየውን ያደርግ ነበር። መልካም መስሎ የታየውን ሁሉ ያደርግ ማለት ከእግዚአብሔር ሕግ ርቆ ነበረ ሰው በሙሉ። ከምዕራፍ 17 እስከ 21 ድረስ ይሄንን በሰፊው እናገኛለን። ከእግዚአብሔር የራቀ ህዝብ ሆኖ እናገኘዋለን ማለት ነው። በፊቱ የመሰለውን ያደርጋል ስንል ሰው እንግዲህ ኃጢአትም ጽድቅም ይሄ ነው የሚል የሚገድበው ነገር አልነበረም ማለት እንደፈለገ ነው የሚኖረው ማለት ነው። ያ የመሪ አለመኖር እንደገናም ደግሞ ህዝቡ የእግዚአብሔርን ቃል ኪዳን መርሳታቸውና እንደገና ተጠላልፎ ለመውደቅ የተዘጋጁበት ጊዜ፣ እግዚአብሔርን መልካምነት የረሱበት ጊዜ ነው። እግዚአብሔር የሰራው ስራ፣ ያደረገው መልካም ነገር ሁሉ በዘመናት ሁሉ መረሳት የለበትም። እግዚአብሔር ትላንት ያደረገውን ዛሬ አምጥተነው እሱ የማይለወጥ አምላክ ስለሆነ ያደረገውን፣ ከህዝቡ ጋር ያደረገውን ቃል ኪዳን በዘመናት ሁሉ የሚኖር ነውና አክብሮ መኖር ተገቢ ነው። የእግዚአብሔርን ቃል ኪዳን ያን አለማድረጋቸውን የሚዘረዝርልን ታሪክ ነው። በዚህ መልኩ ልናጠናው እንችላለን ማለት ነው መጽሐፈ መሳፍንትን። እንግዲህ ከመጽሐፈ መሳፍንት ቀጥሎ ያለው ሶስተኛው የታሪክ ክፍል መጽሐፈ ሩት ነው። መጽሐፈ ሩት እንግዲህ የተሰየመው በመጽሐፉ ታሪክ ዋና ገጸ ባህሪ በሆነችው ሩት በተባለች ሴት ነው። እንግዲህ አስቴርን ጨምሮ በሴት ስም ከተሰየሙ ሁለት መጻሕፍት መካከል መጽሐፈ ሩት አንዱ ነው። መጽሐፍ ቅዱስ ውስጥ በሴት ከተሰየሙ መጻሕፍት አንዱ መጽሐፈ ሩት ነው። ሌላው ደግሞ መጽሐፈ አስቴር እንደሆነ መጽሐፍ ቅዱስ ላይ ማየት እንችላለን። በክፋት መካከል ሰዎች ሊኖራቸው የሚችለውን እምነትና በመታዘዝ ለሚከተሉት እግዚአብሔር ያለውን ታማኝነት ለማሳየት በዚህ መጽሐፍ ላይ ያለውን ታሪክ ማየት ይቻላል ማለት ነው። በመጽሐፉ ታሪክ ላይ ሩት ምን አይነት ሰው እንደሆነች፣ በጣም አስቸጋሪ በሆነ ሁኔታ ውስጥ እንደው መልካም ሆኖ መውጣት ከባድ። የሩትን ታሪክ የምናየው ከዛ አንጻር ነው። እንግዲህ ሩት በአጭሩ የሩት መጽሐፍ ምንድን ነው? ሩት ከእስራኤላውያን ወይም ደግሞ ከአይሁድ ወገን እንዳልሆነች እና የአህዛብ ወገን ነች። በቤተልሔም በረሃብ በሆነ ሰዓት ላይ ባልና ሚስት አቢሜሌክ እና ኑሃሚን የተባሉ ባልና ሚስት በረሃብ ምክንያት ወደ አህዛብ ሀገር ተሰደዱ። እዛ ሀገር ላይ ልጆቻቸው፣ ሁለቱም ልጆቻቸው ከአህዛብ አገቡ፣ ሩትንና ኦርፋን አገቡ። ከዚያም በኋላ ሩትንና ኦርፋን አግብተው እያሉ አባት ሞተ፣ አቤሜሌክ ሞተ። ሁለቱም ልጆች ተከታትለው ሞቱ። እንግዲህ ሁለቱም ልጆች ተከታትለው ሲሞቱ ኑሃሚን ብቻዋን እንደቀረች ያሳየናል ታሪኩ። ኑሃሚን ሩት የልጇ፣ ሩት የኑሃሚን ልጅ ሚስት ስለሆነች፣ እንግዲህ ሩት አማት ነች። አማቷ ጋራ ተከትላ ለመሄድ እሷ ወደ ሀገሯ፣ ኑሃሚን ወደ ሀገሯ ወደ ቤተልሔም ልትመለስ ስትነሳ ሩት ከኑሃሚን ጋራ ተመልሳለች። እንግዲህ እምነቷንም በብዙ መልኩ የምናይ ነው። አልመለስም፣ ከአንቺ አልለይም፣ አምላክሽ አምላኬ፣ ሕዝብሽ ሕዝቤ ሆኖ ከአንቺ ጋር እኖራለሁ ብላ ሩት ከኑሃሚን ጋር መጥታለች። በቤተልሔም ነው ታሪኩ በአብዛኛው የሆነው ነገር ማለት ነው። ግን የሆነውን ተረክታ ነገር ሁሉ ይተርክልናል። አጭር መጽሐፍ ነው፣ ግን ብዙውን ነገር ይይዝልናል። የመጽሐፈ ሩት ጸሐፊ ማን እንደሆነ ከመጽሐፍ ቅዱስ የምናገኘው ምንም መረጃ እዛው ላይ የለም። የአይሁድ ትውፊት መጽሐፉን የጻፈው አሁንም ነቢዩ ሳሙኤል እንደሆነ ይናገራሉ። መጽሐፈ ሩት የተጻፈው የዳዊት አያቶችና ቅድመ አያቶች በመናገር ነው። የዳዊት አያቶችና ቅድመ አያቶች እዛ ላይ ያሉ። እግዚአብሔር በታሪክ ውስጥ የዳዊትን የዘር ግንድ እንዴት እንደጠበቀ የሚያሳይም ጭምር ነው። መጽሐፈ ሩት ታሪክ የተፈጸመው በዘመነ መሳፍንት እንደሆነ ደግሞ የሚያሳይ ታሪክ አለ። በዘመነ መሳፍንት በየትኛው ጊዜ እንደተፈጸመ የምናውቀው የተገለጸ ነገር የለም። ግን አንዳንድ ምሁራን በዮፍታሄ በነበረበት ዘመን አካባቢ የተፈጸመ ነው ብለው ይገምታሉ። ነገር ግን መጽሐፈ ሩት በዘመነ መሳፍንት በጣም ህዝቡ ከእግዚአብሔር በራቀ ሰዓት ላይ፣ እንደገና በዛ አስቸጋሪ በሆነ ሰዓት ላይ የእግዚአብሔር ሰውን ማግኘት እንደሚቻልም እግዚአብሔርን መከተል እንደሚቻል የሚያሳይ መጽሐፍ ነው። ሩት እግዚአብሔርን ለመከተል ምንም አይነት ቅድመ ሁኔታ አልወሰነችም ነበረ። ሩት ከዛ በኋላ ነው እንግዲህ ወደ ቤተልሔም ከመጣች በኋላ ቃርሚያ ስትቃርም የምትበላውን ነገር ለማግኘት እግዚአብሔር አምላክ ሰው አዘጋጀ። ያ ያዘጋጀው ሰው ቦኤዝ ይባላል። ቦኤዝ የሚባል አይሁዳዊ ወገን የሆነ እሷን አገባት ማለት ነው። እንግዲህ ቦኤዝ አግብቷት ከዛ በኋላ ሩት የዳዊትን አያት ወልዳለች ማለት ነው። እንግዲህ በዳዊት ዘር ውስጥ ገባች ማለት ነው ሩት። ያ የእግዚአብሔር ስራ ነው። እግዚአብሔር አምላካችን ህዝብንም አህዛብንም ከዛም ከዛም ያሉትን ሁሉ ሊያድን የመጣ መድኃኒታችን ኢየሱስ ክርስቶስ በዛ ትውልድ ውስጥ የሚወለድ ነውና ሩት በዘር ታሪክ ውስጥ ገብታለች ማለት ነው። መጽሐፈ ሩት አራት ምዕራፍ ነው ያለው። አከፋፈሉን በአጭሩ ስናየው መጀመሪያ በአቢሜሌክ ቤተሰብ ላይ የደረሰው መከራ ነው የምናየው። ያው በረሃብ ምክንያት እንደተሰደዱ ቅድም እንደገለጽኩት በምዕራፍ 1 ላይ አሁንም ምንድነው የሚገልጸው? ኑኃሚን እና ሩት ወደ ቤተልሔም እንደተመለሱ ቅድም እንደገለጽኩት ማለት ነው። ያ ሁሉ ቤተሰብ እዛ ሞተ፣ ግን ኑኃሚን ከሩት ጋራ ሩት ካንቺ አልቀርም ብላ ወደ ቤተልሔም ተመለሰች። ከዛ ምዕራፍ 2 ላይ ሩት ቦኤዝን በመከር መሰብሰቢያ ስፍራ አገኘችው። ቦኤዝን ያው ከዛ በኋላ ሩት ወደ ቦኤዝ የአውድማ ስፍራ በመሄድ እንዲያገባት እንደጠየቃት የሚያሳየን እናገኛለን። ምዕራፍ 2ም 3ም ያንን ነው የሚነግረን። ምዕራፍ 4 ላይ ደግሞ ቦኤዝ ሩትን አገባ ይላል። ወንድ ልጅም ወለዱ። ያ ነው እንግዲህ ትልቁ ወደ ዳዊት ዘር ውስጥ እንዴት እንደገባች የሚያሳይ ነው ማለት ነው። ያ የእግዚአብሔር ስራ ነው። መጨረሻ ላይ ግን የዳዊት የዘርን ሐረግ ተከትሎ እንዴት እንደመጣ የሚያሳይ ነው። እንግዲህ ይሄ የእግዚአብሔር ድንቅ ስራ ነው። እግዚአብሔርን ድንቅ ስራ ስናይ ከዚህም አህዛብንም ህዝብንም ሊያድን የመጣ መሆኑን የሚያሳይ ነው። ሁሉንም ለማዳን ጌታችን ኢየሱስ ክርስቶስ ዝርያ ውስጥ ከአህዛብም ከአይሁድ ወገን ብቻ አይደለም፣ ትውልዱ ከዚህም ነው ከዛም ነው። እንግዲህ ሩት እዛ ውስጥ ገብታለች፣ በጣም በሚያስደንቅ ሁኔታ፣ ባልታሰበ ሁኔታ ማለት ነው። ያ የእግዚአብሔር ድንቅ ስራ ነው። እንግዲህ መጽሐፈ ሩት ይህንን ይገልጽልናል። በዛሬው ዕለት ያየናቸው መጽሐፈ ኢያሱን፣ መጽሐፈ መሳፍንትንና መጽሐፈ ሩትን ነው። ሌሎቹን ቀጥለን በሚቀጥለው እናያለን። እነዚህ ሶስቱ መጻሕፍት የታሪክ መጽሐፍት ውስጥ ይካተታሉ። እንግዲህ ከኦሪቱ በኋላ፣ ከመጨረሻ ኦሪት በኋላ ሰፋፊ የሆነውን የአይሁድ ታሪክ፣ አኗኗራቸውን፣ ባህላቸውን፣ እንደገናም ደግሞ ያሳዩትን ውድቀት፣ እንዴት እንደተነሱ በውስጡ ብዙ ነገሮችን አካቶ የያዙ መጻሕፍት ናቸው። እንግዲህ እኛም እነዚህ መጻሕፍት በፕሮግራም በሚገባ መልኩ እያነበብን ያለንን ግንዛቤ ማስፋት አለብን። እምነታችንን ለማጠንከር የሚረዱን ብዙ መልእክቶችን የምናገኝባቸው መጻሕፍት ናቸው ማለት ነው። እግዚአብሔር አምላካችን በመካከላችን ተገኝቶ ስላስተማረን፣ ስለገሰጸን፣ ስለባረከን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።